ይመርልሽ ሰብሎን አውድማ ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን አውድማ ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። የመስከር አካሌ ጉያሽ አደረጀ የእናትነት ጣምሽ ውለታሽ አበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ በቸር ይደር ያሳደገኝ ቀይሽ በቸር ይደር ወንዝና ጅረትሽ በቸር ይደር ጫካውና ደንሽ በቸር ይደር አውድማና ማሳሽ በቸር ይደር በቸር ውሎ ይደር በቸር ይደር። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው በቸሪደር ያሳደገኝ መንደር። እምዬ ኢትዮጵያ ይመርልሽ ሰብሎን አውድማ ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን አውድማ ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽ ተራራሽ ወንዝ ወንዝሽ ሁሉ። ያበቀለኝ ቀዬ የተወለድኩበት ያበብኩበት ምድርሽ በአካል ያሸትኩበት ሜዳውና መስኮ የፈነደኩበት ያደግኩበት ወንዝሽ የተራጨሁበት ክፉም አልስማ ክፉም አልይበት ሰላም ደምኖ ሰላም ይስፈንበት። የእናት የአባት ያገር በቸሪደር የወገን ትዳር በቸሪደር የትውልድ የምድር በቸሪደር አፈሩም ሰፈሩ በቸሪደር አየሩም ባህሩ በቸሪደር በቸሩ ውሎ ይደር በቸሪደር። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው በቸሪደር የእናት የአባት ያገር በቸሪደር ዙሪያው በቸሪደር የትውልዴ ምድር።
እሺ ተመልካቾቻችን፣ ፋና ላምሮትን ነው በመከታተል ላይ የምትገኙት። እንግዲህ ለ4 ወራት እረፍት ላይ የነበረው ፋና ላምሮት ያሳለፍነው ሳምንት በቀጥታ ስርጭት ቅዳሜ ከሰዓታችሁን ሊያደምቅ እንዲሁም ደግሞ ባለተሰጥኦ የሆኑ ድምፃውያን መታያ እንዲሁም ደግሞ የፈለጉትን ስራ አቅርበው ከስኬታቸው ጎዳና የሚደርሱበት፣ እናንተ ተመልካቾቻችን ደግሞ ወዳችሁ የምትመለከቱት ፕሮግራም ነውና ቀደም ሲል እንግዲህ አቤል ታረቀኝ በኤልኤም 4 ተወክሎ የመጀመሪያ ዙር ስራውን አቅርበዋል። በ8222 ላይ ድምጻችሁን መስጠት ትችላላችሁ። ዳኞች ደግሞ ከ10,000 ነጥብ እና አስተያየት ይሰጡታል። መልካም እድል ይሁንልህ።
እሺ አቤል፣ ግሩም ሙዚቃ ነው የተጫወትከው። እንደተናገርከው ብዙ ልምድ የለኝም ብለህ ነበረ። ደህና ነህ፣ ጥሩ ነው። ከዚህም በላይ ደግሞ ልምድ እንድትወስድ እመክርሃለሁ። ትልቁ ችግር ምንድን ነው? አሁን አንተ recording እየተወሰደ ቢሆን በጣም ድንገት ድምፅህ peak ያደርጋል። እንደዚህ ጋ አርገህ ትመለሳለህ። ከዛ በለሆሳስ ትጫወታለህ እንደገና። ይሄ በጣም አስቸጋሪ ነው። Mic ላይ በጣም አስቸጋሪ ነው። ይሄ manage ማድረግ አለብህ። ምንድን ነው፣ ከሆድህ ታወጣለህ፣ እንደገና በለሆሳስ ትጫወታለህ። አንድ አይነት ጉልበት፣ አንድ አይነት energy ያስፈልጋል። ሌላው ቃላት በጣም ነው የምታጠብቀው። እሱም አስቸጋሪ ነገር ነው። አሻሽለው። እሱንም record እያደረግ ስማ። Mic አጠቃቀምህ። ሌላው ድምፃዊውን ለማስመሰል የምትታገለው ነገር አለ። አሁን እንደዚህ ነው የምገልጸው እኔ፣ ለማስመሰል መታገል፣ ይሄ የራስን እንቁ መጣል ማለት ነው። ራስን በእንደዚህ አይነት ሁኔታ አትፈልግም። ሙዚቀኛውን ታዳምጠዋለህ። ከዛ በኋላ ቴክኒኩን ሳይሆን ልክ እዛ ላይ ያለው ለዛ በአንተ ድምፅ መጫወት መቻል ነው። ያለበለዚያ የራስህንም እንቁ ያስጥልሃልና ተጠንቀቅ። በተለይ በተለይ ይሄ peak የሚያደርገው ድንገት ጓ የምታደርገው ነገር በጣም አስቸጋሪ ስለሆነ በደንብ ይኸው። 9300።
እሺ አቤል፣ ቆንጆ ዘፈን ነው ይዘህልን የመጣኸው። በደንብ አዳምጠኸዋል። እኔ በደንብ የተረዳሁት ነገር ካንተ አዘፋፈን ደጋግመህ ደጋግመህ በደንብ ሰምተኸዋል እና አሁን አቤል ያለው ድንገት ወደ ላይ ወደ ታች የሚሆነው ነገር ይሄ dynamics ኡን አለመቆጣጠሩ እንዴት እንደሆነ የተሰራው አለመረዳት ነው። ያን የሚመስል አዘፋፈን አለው ቴዲ ታደሰ። እሱ በጣም manage ስለሚያደርገውና ከ experience እና ከብዙ ነገር የሚመጣ ስለሆነ አንተ በደንብ ተጠንቅቀህ በደንብ እንደመጣ ታስታውቃለህ። ኩስተር ብለሃል። በቃ በደንብ ነው ስራዬ ብለህ ብዙ ጊዜ እንደወሰድክበት ያስታውቃል። እና የጥንቃቄ መብዛት በራሱ ጥሩ ነው። መጠንቀቅ፣ detail ማየት መቻል በጣም ጥሩ ነው። ግን አንዳንዴ እንትን ይሆናል ማለት በጥንቃቄ ልራመድ ብለህ እንዲህ እንዲህ እያልክ አትሄድማ። Flow ነው የሚያደርገው አይደለ? ሰው ሲራመድ እንጂ እንዲህ እንዲህ እያለ አይሄድም። እና እንደሱ የሚመስል አቤል እንዳለው በጣም ጥብቅ የማድረግ፣ አፍን ግጥም አድርጎ የመጨነቅ፣ ይሄ በቃ ከጥንቃቄ ልክ ካለው ጥንቃቄ ሲታለፍ መስሎኛል እኔ። እና gifted ነህ። በጣም የሚያምር ድምፅ እየሰማው ነበረ። ያንን በደንብ በቃ እንደዚህ የማውጣቱ ነገር ላይ ይሰራ የሚል ሀሳብ አለኝ። 9400።
አቤል፣ ብዙ ሀሳቡ ተነስቷል። እኔ በጣም የወደድኩልህ ነገር rhythm ላይ ያለህን አረዳድ ነው። ልምድ እንደሌለው ሰው አይደለም rhythm አረዳድህ እና በጣም ቆንጆ ነው። ልምድ የሌለው ዘፋኝ ከባንድ ጋር ሲዘፍን አንዱ ችግር መግቢያ መውጫ ቦታዎችን አለመረዳት፣ ከባንዱ ጋር የመዋሃድ ችግር ምናምን ነው እና ቀጥ አድርገን የተጫወትከው በቃ ምንም ችግር ሳይኖር ማለት ነው። ግን ነፃነት ቢኖርህ ስለ ውበት ማሰብ ትጀምራለህ። አሁን ከመቁጠር ምናምን ይሄ በልምድ የምታገኛቸው ነገሮች እያሰብክ ስለምትሰራ የውበት ነገር ላይ ያጎልብሃል። ስለዚህ እሱ ነገር ላይ ነው አሁን እንድታስብ የምፈልገው። በቃ እመን፣ rhythm ችግር የለብህም። አንዱ ትልቁ ችግር ተቀርፏል። እንዲህ አይነት ነገር የለብህም። አንተ አሁን ውበት ላይ ድምጽ ይሄ የሚጨምረው የሚቀንሰው የተባለው ነገር በጣም ይረብሻል። በዚህ side ሆነ ብትሰማ ማለት ነው። ወይ ደግሞ አሁን የተጫወትከውን ዩቲዩብ ላይ ሲጫን ድጋሚ ሰምተህ ራስህን check አድርግ። እንደሱ አይነት dynamics ለማድረግ አስበህ ከሆነ dynamism እንዲህ ነው ወይ የሚለውን ደግሞ ፈትሽ።
ከዚህ በላይ እዚህ ማውራት ስለማንችል ማለት ነው። ስለዚህ እኔ ድምፅህን በጣም ወድጀዋለሁኝ። Imitate ለማድረግ አትታገል። ቅድም አቤል እንደነገረ ይመስላል፣ ወደዛ ለመሄድ እየታገልክ ይመስላል። 9700።